ባለፉት 8 ወራት መከላከያ ሰራዊት በሽብርተኛው የህወሓት ቡድን ላይ መጠነ ሰፊ እርምጃዎችን ሲወስድ ቆይቶ ድሎችን ተቀዳጅቷል። አሁን የመኸር ወቅት በመሆኑ አርሶ አደሩ ወደ እርሻ ስራ እንዲገባ ለማድረግ የትግራይ ክልል ጊዜያዊ አስተዳደር ለፌዴራል መንግስት ባቀረበው ጥያቄ መሰረት መንግስት የተናጠል የተኩስ አቁም ውሳኔ ላይ ደርሷል። በትግራይ ክልል የነበረውን የመከላከያ ሰራዊትንም አስወጥቷል። መንግስት የወሰደውን ውሳኔ በተመለከተም ከኢቲቪ ጋር ቆይታ ያደረጉትናም ከዚህ ቀደም የሰራዊቱ አባል የነበሩት የህግ ባለሙያው ዶክተር መሳይ ሀጎስ የሽብርተኛው ቡድን ህወሓት በመከላከያ ሰራዊት ላይ የወሰደውን አስነዋሪ ጥቃት ተከትሎም የተካሄደው ህግ ማስከበር ዘመቻም ቡድኑን 3 ሳምንት ጊዜ ባልሞላ ጊዜ ውስጥ ማዳከም መቻሉን አውስተዋል። ከሰሞኑ መንግስት የወሰደው ውሳኔም ትክክለኛና ተገቢ መሆኑን ይናገራሉ።
ሰራዊቱን ማስወጣቱ በመርህ ደረጃ ምንም ጥያቄ የለውም፣ መውጣት አለበት። ያለበለዛ እንደዚህ አይነት ተመሳሳይ ውጊያ አድርጎ በረዥም ጊዜ ይሄ የማያልቅ ጦርነት አይነት ነው የሚሆነው። በረዥም ጊዜ ውስጥ ሰራዊቱን ሞራል ይጎዳል። ሰራዊቱም ጥያቄ ያነሳል። ለምንድን ነው የምሞተው? ለምንድን ነው የምቆስለው? ይላል። ምክንያቱም የሚያጠቁት ከህዝብ ውስጥ ሆነው ነው፣ ከህዝብ ጋር ተናበው ነው። አራሽና ቀዳሽ አንዴ፣ ሌላ ጊዜ ሲመች ደግሞ ጥቃት እየፈጸሙ ነው እና በረዥም ጊዜ ይሄ ሰራዊቱን ያዳክማል። የሀገርንም ሀብት የሀገርም አሁን ሁሉም ነገር ወደ ጦር ግንባር ብሎ ሁሉንም ያለውን የሀገሪቱን ሀብት ወደዛ ማፍሰስም ተገቢ አይመስለኝም። ስለዚህ ሰራዊቱ መውጣቱ ምንም ችግር የለውም። Pragmatically ከእንደዚህ አይነት አንጻር አሁን ከምንለው ስናይ ማለት ነው።
መከላከያ ሰራዊቱን ከትግራይ ክልል ማስወጣቱም ፋይዳ የጎላ መሆኑን ዶክተር መሳይ ገልጸዋል።
በትግራይ ክልል ውስጥ በረራ ማካሄድ አይቻልም ብሎ የከለከለን ቡድን በአጭር ጊዜ ውስጥ ነው፣ በ3 ሳምንት ውስጥ ነው dismantle የተደረገው effectively ማለት ነው እና ወደ insurgency ነው የተቀየረው። አሁን እሱን የሚቀለው እንደዚህ protracted የሆነ የተራዘመ ከ guerrilla warfare ከህዝብ ጋር ሆኖ እንደዚህ መውጫ የሌለው ነገር ውስጥ ከመግባት ወታደሩን ስቦ ማሰላሰያም እንደሚሉት ያው ጠቅላይ ሚኒስትሩም የመንግስት አካላትም እንደሚገልጹት የማሰላሰያ ጊዜ አስቦ ነገሮች ሊቀየሩ ከተቻለ መልካም ነው። ግን ከወታደራዊ ፋይዳው እዛ መቆየቱ፣ የሰራዊቱ በእንደዚህ አይነት እንደዚህ አይነት ጥቃት እየተፈጸመበት እዛ መቆየቱ የሀገርንም ሀብት ማባከን ነው። የጦሩንም ሞራል በረዥም ጊዜ ደግሞ ጦሩንም የሚያዳክም ነው። ስለዚህ ጦሩ ሳይዳከም እንደዚህ አይነት ጥቃት በተደጋጋሚ ሳይጋለጥ ወደኋላ መሳቡ ተገቢ ነው ብዬ ነው የማስበው።
ሽብርተኛ ቡድን ህወሓት በመከላከያ ሰራዊቱም ኪሳራ የደረሰበት መሆኑን የተናገሩት ዶክተር መሳይ ምንም እንኳን ስጋት ባይሆንም መንግስት አሁንም በቅርብ ሁኔታዎችን ሊከታተል ይገባል ብለዋል።
ቡድኑ ስጋት እንዳይሆን check የማድረግ ስራ መሰራት አለበት። ያ ማለት የጦር መሳሪያ ትጥቅና ስንቅ ለ civilian የሚቀርብ የሰብአዊ መብት የሰብአዊ እርዳታ ድጋፍን ሳይሆን ወታደራዊ ፋይዳ ያላቸው ቁሳቁሶች ትጥቅና ስንቅ ለቡድኑ እንዳይደርሱ እና ስጋት እነሱን ተጠቅሞ ለሀገረ መንግስቱ የግዛት አንድነትም ስጋት እንዳይፈጥር ቁጥጥር መደረግ አለበት። ወደዛ አካባቢ ለእርዳታም ለምንም የሚገቡ ኃይሎች በእርዳታ ሽፋን ለቡድኑ ትጥቅና ስንቅ እንዳያቀብሉና በወታደራዊ እንዳያጠናክሩት ክትትል ማድረግ ነው። አስፈላጊ ሆኖ ከተገኘም ደግሞ የተመረጡ target ኦችን፣ የተመረጡ ኢላማዎችን በማውደም ቡድኑ ስጋት እንዳይሆን check ማድረግ ተገቢ ይመስለኛል።
የመከላከያ ሰራዊቱን ህዝቡ እንደቀድሞ ሁሉ ድጋፉን ሊያጠናክር እንደሚገባም ከኢቲቪ ጋር ቆይታ ያደረጉት ዶክተር መሳይ ሀጎስ ተናግረዋል።